ሰላም ሰላም፣ እንደምን አላችሁልኝ? ለሁላችሁም ሰላም ብያለሁ። ሙዚቃውን አዳምጡ እስከዛው ሰው ገባ ገባ እስከሚል ሰላም ለሁላችሁም ብያለሁ። ሰላም ሰላም፣ እንደምን አላችሁልኝ? ውድ የሀገሬ ልጆች ሰላም ለሁላችሁም ብያለሁ። ይሰማችኋል እርግጠኛ ነኝ። Okay፣ እሺ፣ ይሰማል አይደለም? እስቲ አንድ ሰው ብቻ ይሰማል ይበለኝ። አንድ ሰው ይሰማል ይበለኝ። Okay፣ እሺ፣ እቀጥላለሁ። ይሰማል። ዛሬ ያው ብቅ ያልኩበት ምክንያት ምንድን ነው? ከዚህ በፊት ቀጠሮ ይዤላችሁ ነበረ። በጎንደር አካባቢ ላይ ጥቃት ሊፈጽሙ ከትግራይ የመጡ ወንበዴዎችን የት እንደደረሱና የት እንደገቡ ማንኛችንም ያው ውስጣችን ላይ ያውቀዋል። ግን ብዙ ሰው ያው ይፋ ስላልወጣለት የሚያውቀው ነገር ስለሌለ ያንን ለማስተላለፍ ነበር የፈለግኩት። በዛውም በተጨማሪ አንዳንድ ነገሮች ስለ ሀገራችን እናወራለን። ከ12 በላይ የሆኑ የተያዙ ልጆች የታወቁ ናቸው። በአማራ ክልል ብዛት ነበር የተበተኑት። የአማራውን ክልል ለማጥፋት፣ ቤት ለማቃጠልና የሰውን ንብረት ለማጥፋት የተሰማሩ ከትግራይ የመጡ ወንበዴዎች ብዙ ነበሩ። ይኸው እንደምታውቋቸው የተያዙም አሉ። የተያዙት የት ገቡ፣ የት ገቡ የሚለው ላይ ነው አሁን ዛሬ። ሁሉም ወደ ትግራይ ሄደው ሁሉም ተፈተዋለኝ። ሁሉም እንዲያውም ዛሬ ምንድነው አንዱን ራሱ አንዱ ልጅ ይሄ አንዱ ልጅ መጀመሪያ ቅዳሜ ገበያ ላይ የተያዙት ልጆች ትግራይ ላይ አይቶት ቪዲዮ ሊልክልኝ ነበር። ልጁ connection እምቢ ስላለው ነው እንጂ ከሴቷ ጋር ሆኖ ማለት ነው። ከሴቷ ጋር ሆኖ ቪዲዮ ሊልክልኝ ነው የነበረ። ያው connection አልሰራለት ስላለው ነው። እና በኦሮሚያና በአማራ ክልል ያሉ ግን ምንም ያልሰሩ ወንድሞቻችን ሽብርተኛ እያለ ወያኔ ያስራለኝ። በስርዓት የተሰማሩ ለሽብር ጥቃት የተደራጁ ሰዎችን ግን ወደ ሀገሩ በመውሰድ በምንም ነገር ፈቷቸዋል ማለት ነው። የስንት ድሃ ንብረት ያቃጠሉ፣ ስንት ሰው የስንት ድሃ ንብረት ያቃጠሉና ስንት ጥቃት ለመፈጸም የመጡ ወደ አማራን ለማጥፋት የተሰማሩ የትግራይ ተወላጆች ከመንግስት የተላኩ ነው። ከወያኔ መንግስት የተላኩ ምንም ያላረጉትን ግን የሽብር እያለ ፌስቡክ ላይ ለቀቃችሁ ፎቶ ምንም ያላረጉትን ልጆች በየእስር ቤቱ ያስገባቸዋል። የነሱን ግን የራሱ ሰው ስለሆኑ ግን ወደ ትግራይ ክልል በማስተላለፍ በደህንነት አካላቶች ምንም ነገር ሳያደርግ በነጻ አሰናብቷቸዋል። ከዚህ በፊት ያው ታውቋቸዋላችሁ። ጎንደርንም ያቃጠሉት የቅዳሜ ገበያ ጎንደር ቅዳሜ ገበያ ላይ ያቃጠሉትና ሊያቃጥሉ የተሰማሩ ቢያንስ በ2 ቀን ውስጥ ከ10 ምናምን በላይ ነው የተያዙ። ታስታውሱ ከሆነ በ2 ቀን ውስጥ ማለት ነው ከ10 ምናምን በላይ ነው ሰዎች የተያዙት እና ምንም በምንም በነፃ ማለት ነው በነፃ እንዲለቀቁ ተደርገዋል። በጣም የሚያሳዝነው ነገር ማለት ነው የኦሮሞ ወይም የአማራ ህዝብ ቢሆን ግን ማለት ነው እስካሁን በቃ ታስሯል ወይም ተገሏል። ታስሯል። በጣም ነው የሚያሰቃዩቸው የነበረ የአማራ ወይም የኦሮሞ ልጅ ቢሆኑ የነሱ ስለሆኑ ግን ወደ ትግራይ አዟዟሯቸው። ከዛ በነፃ ነው ያሰናበቷቸው። በነፃ ተፈተዋል ማለት ነው። ያለው ይሄ ነው። በተጨማሪ በአማራ ክልል ላይ በረሃ ላይ ትግሉ እንደቀጠለ ነው። የአማራ ክልል ገበሬ እየታገለ ነው ያለ ገበሬው ማለት ነው። የታጠቀ አካል አለ፣ ሁሉም መሳሪያ ያለው ነፃነቱን ነው የሚፈልግ፣ ለነፃነት ነው የሚታገለው። አሁንም ከማንም ድርጅት ጋር ንክኪ የለውም፣ በራሱ ነው የሚታገለው። ይሄ የአማራው ገበሬ አሁን ምንድነው የሚፈልገው? በያላችሁበት የአማራ ክልል ያላችሁ በጎጃም፣ በወሎ፣ በሰሜን ሸዋ ያላችሁ ሁላችሁ መነሳት አለባችሁ። ለምን ወያኔ በጣም ፈርቶ ነው ያለ። በበረሃ እየታገሉ ነው ያሉ። ታጥቀዋል። የታጠቀ መሳሪያ አለ፣ መሬት አለን፣ ሰፊ ቦታ አለ ለትግል የሚሆን። ወያኔን እዚህ ድረስ ያደረሰው የአማራው ገበሬ ነው። አሁንም ደግሞ አሁን ደግሞ ወያኔን ለመጣል ዝግጁ ነው። ደግሞም በተግባር ያደርገዋል። ምንድነው የሚያስፈልገን? በያላችሁበት አካባቢ መነሳት አለባችሁ። ከቻላችሁ ወደ እነሱ መቀላቀል፣ ካልሆነ ግን በያላችሁበት ያለውን ነገር ማነሳሳት ነው ያለባችሁ። በአንድነት ማለት ነው። አማራ በሚለው አንድነት እኛ በኢትዮጵያ ነው የሚያምን ሲጀመር። ይሄ ለመከፋፈል ምናምን የተደረገ ነገር አይደለም። ግን ትግሉ ያለ በአማራ ክልል ስለሆነ ከአማራ ክልል ያላችሁ በጎጃም፣ በወሎ፣ በሰሜን ሸዋ ያላችሁ አብራችሁ ትግሉን ተቀላቀሉ። ለምን ትግሉም የእናንተ ነዋ። የእናንተም ስለሆነ አብራችሁ እንድትቀላቀሉ ነው። ወያኔን በአጭር ጊዜ መጣል ከፈለጋችሁ እንዲወርድ ሁሉም ምኞቱ ከሆነ ይሄን ማድረግ አለባችሁ። ማንኛውም ሰው ይሄን ትግል መቀላቀል አለባችሁ። ይሄን ትግል ሁሉም ሰው መቀላቀል አለበት። እኛ በሚዲያው አብረን እንሳተፋለን። ከተቻለ የሚገባበት ነገር ካለ እየሰፋ ከሄደ ነገ ነገ ወዲያ እኛም እንገባለን፣ እኛም እንሄዳለን። ሰው ማውራት ምናምን ብቻ አይደለም። በሚዲያው በአንዳንድ ነገሮች በ information እየተሳተፍን ነው። ሌሎችም ነገሮችን እያደረግን አብረን እንገባለን። እና ያሉት ነገሮች ምንድን ነው? ሁሉም ሰው መግባት አለበት። ሁሉም ሰው አማራ ከአማራ አልፎ ራሱ ኦሮሞዎችም ራሱ በአካባቢያችሁ መታገል አለባችሁ። ለምን? ለነጻነት ከሆነ አማራ የሚታገለው ለአማራ ብቻ አይደለም፣ ለኢትዮጵያ ነው የሚታገለው። ከአማራ ቦታ ላይ ይሁን እንጂ በኢትዮጵያ ስም ነው የሚታገለው። ነገ አማራ ብቻ አይደለም ነጻ የሚወጣ፣ ሁሉም ነው የሚወጣ። ቤንሻንጉል፣ ጋምቤላ ብትሉት፣ ደቡብ ብትሉት፣ ኦሮሞ ብትሉት አማራ ክልል ላይ ያለውን ነገር ትልቅ ነገር ቢደረግ ሁሉም ነው የኢትዮጵያ ሕዝብ ነው ነጻ የሚወጣው። ይሄ የአማራ ትግል ብቻ አይደለም። የአማራ ትግል ብቻ አይደለም። ሁሉም ሰው በያለበት መነሳት አለበት። አሁን ዛሬ ትልቅ ትልቅ ጦርነት ነበረ እና ሁሉም ሰው ማወቅ አለበት። ይሄ የአማራ ገበሬዎች የሚያደርጉት ነገር ትልቅ ስራ እየሰሩ ነው ያሉ። በያላችሁበት ሁላችሁም በጎጃም ብትሉ፣ በወሎ፣ በወሎ አካባቢ በደብረ ብርሃን ያላችሁት መነሳት አለባችሁ። እስቲል ከአካባቢያችሁ ላይመቻችሁ ይችላል። ባይመቻችሁ ወደዚህ መቀላቀል ትችላላችሁ። ወደ ትግሉ መቀላቀል ትችላላችሁ። ወደ ገበሬው ጋር በመቀላቀል መሳሪያ ሞልቷል፣ ቦታ ሞልቷል፣ ሁሉም ሞልቷል። ሁሉም የተዘጋጀ ነገር ነው። ትምህርት ራሱ አይፈልግም። የኛ ሀገር ገበሬ፣ የአማራው ገበሬ ለመሳሪያ ትምህርት አይፈልግም። በተግባር ነው ሁሉንም የሚያደርገው። ለምን ተምረዋል። ከዚህ በፊት ወያኔን ሲያስገባው ደርግን ሲጥለው እኮ ወያኔን የአማራው ህብረተሰብ ነው የጣለው እንጂ ወያኔ አይደለም የጣለው። ወያኔ አይደለም የጣለው ደርግን፣ የአማራው ህዝብ ነው የጣለው። ሁሉም አተኳኮስ መሳሪያ እንዴት እንደሆነ ከህፃን እስከ ትልቁ ሽማግሌው ያውቀዋል። ሁሉም አሁን ሽማግሌ አትሉ ወጣት አትሉ ሁሉም ገብቷል። ሴቶች ሁሉ ነው አብረው የሚታገሉ፣ ሴቶች ሁሉ ነው የሚታገሉት። አሁን በያላችሁበት ሁላችሁም መነቃቃት አለባችሁ። ወያኔን ዝም ብለን በወሬ ብቻ አይደለም፣ በፌስቡክና በወሬ ብቻ አይደለም ምንጥለው፣ ወይም በመከፋፈል አይደለም። አሁንም ቢሆን አማራ አንድ ነው፣ አንድ አማራ ነው። ብዙ አሁን ደግሞ ሰዎች ምንድነው የሰማሁት ነገር፣ ቅማንት አማራ ከተደራጀ ቅማንትና አገው የት ይገባል የሚባል ነገር አለ። አንድ ነው። በአማራ ስር ያለ ሰዎች የራሳቸውን አሁን አትከፋፍሉ። ይሄ ከወያኔ የመጣ ስራ ነው። ይሄ ስለ ቅማንትና ስለ አገው የምታወሩ ያላችሁ፣ text ላይ የምትጽፉ አላችሁ፣ አንዳንድ ነገር የሚያያችሁ አሉ። አንድ ነው። በአማራ ስር ነው ያለ አማራ ነው። የራሳቸው ብሔር አላቸው። ከአማራ አብረው አይነጣጠሉም። እነሱ በራሳቸው ብሔር ቢሆንም በሚፈልጉት ነው የሚሆነው፣ ግን አይነጣጠሉም። አብረን የኖርን ነው። ከኦሮሞ አልፎ ከትግሬ ከሌላ ብሔር የከፋፈልን አልበቃ ብሎ ደግሞ አሁን በመሃል እንደዚህ አይነት ነገር አትግቡ። ይሄ ለመከፋፈል ያደረጋችሁት ነገር ነው። አማራ አንድ ይሁን ሲባል አገው የት ይገባል፣ ቅማንቱ የት ይገባል ትላላችሁ። አንድ ነው፣ አይነጣጠልም። ወያኔ ነው እዛ በባለፈውም የነጣጠለን ያንን ችግር የፈጠረው ወያኔ ነው እንጂ ህዝቡ አይደለም የፈጠረው። ወያኔ አይደለም፣ ወያኔ ነው የፈጠረው እንጂ ህዝቡ አይደለም። እና ያለውን ነገር በአንድነት ነው መዋጋት ያለብን። ይሄን ገበሬ አብረን እናግዘው እባካችሁ። በየአካባቢው ያላችሁ፣ በአማራ ክልል ያላችሁ ከቻላችሁ በአካባቢያችሁ፣ ካልቻላችሁ ግን ወደዛ በመቀላቀል ማለት ነው ከገበሬው ጎን በመሆን መዋጋት አለባችሁ። እኛም አልኳችሁ የምንመጣበት መንገድ ካለ አመቻችተን ራሱ ልንመጣ እንችላለን። መዋጋት አለብን። እኛም ለነጻነት እስከሆነ ድረስ ነጻነት ከዚህ ላይ ነው። ዘንድሮ ነው 2009 ላይ ያበቃል። ወያኔ ጋር 2009 ላይ ያበቃለታል። 2009 ላይ ያበቃል። ይሄ አዋጅ ያወጀው ለ6 ወር ብሎ በጣም አሁን ወያኔ ፈርቶ ያለ ጎንደር ላይ ጥምቀትን ነው። ጥምቀትን በጣም ፈርቶት ነው ያለ። ያኔ ነው ወያኔ የሚወርደው፣ የጥምቀት ዕለት ነው የሚወርደው። ምነግራችሁ እንደ መስቀል አይቀርም ጥምቀት። ወያኔ ይሄን አዋጅ ያወጀው የጥምቀትን በዓል ጎንደር ላይ በጣም ነው የሚፈራው። ከውስጥ መረጃ የደረሰኝ ነው ይሄ የምነግራችሁ። የፈራበት ምክንያት ይሄ ነው። በአማራ ክልል የሚደረገው ትልቅ በዓል አለ፣ የጥምቀትን በዓል ማለት ነው። አዋጁን ያረዘመው ለ6 ወር ያደረገው ሆን ብሎ ነው ያደረገው። ይሄን ያራዘመው ማለት ነው። አዋጁን እስከዛ ድረስ ያደረገው እና ወያኔ ፈርቶ እያለ እኛ ወደኋላ መከፋፈል ምናምን ይባል አያስፈልግም። ይሄ ነገርኳችሁ፣ አትከፋፍሉ። ይሄ በየጎጡ ማህበር ማህበር ብላችሁ አንድ አማራ አንድ ኢትዮጵያ ነው የምንፈልገው እኛ። አማራም ሲጀመር ማለት ነው አማራም እኮ ለትግሉ ነው እንጂ ይደራጅ የሚባለው ሌላ ነገር ፈልጎ አይደለም። በኢትዮጵያ ነው የሚያምነው፣ አንድ ኢትዮጵያ ነው የሚያምነው። ግን ለትግሉ ባለው ሰዓት ላይ ለምን ብአዴንን አይቷታል። ብአዴን ምን እንዳደረገው አይቶታል። የራሳችን ሰው ነው አሁን የተወሰነ የሚያስፈልገን። እንደ ብአዴን አንሸወድም። ብአዴን መጫወቻ ያደረገው የአማራን ሕዝብ ነው። እና ይደራጅ ሲባሉ ሌላ ሰው ሌላ ነገር እየመሰላችሁ ነው። ለሌላ ነገር አይደለም። አማራ ምንም ስልጣን አይፈልግም። ምንም ነገር አይፈልግም። ነጻነት ነው የሚፈልገው። ነጻነት ነው የሚፈልገው። ሁሉም አማራ አንድ ነው። ሁሉም ከኦሮሞም ጋር ሰላም ነው። ከማንኛውም ብሔር ጋር ሰላም ነው።
ግን ሁሉም ትግሉን በየአካባቢው ያደርግ፣ በአንድ ኢትዮጵያ ይቀጥላል። በአንድ ኢትዮጵያ ይቀጥላል። ሲጀመር አማራ የሚታገለው እኮ ለኢትዮጵያ ነው። እናንተ የሚመስላችሁ ለአማራው ብቻ ይመስላችኋል። አይደለም። በመሀል የሚገቡብን አሉ። በመሀል የሚገቡ አንዳንድ አማራ ነን ብለው መስለው የሚገቡ ለማጣላት ከሌላው ጋር ከኦሮሞም ጋር ከእርስ በርስ ለማጣላት የሚያደርጉ አሉ። ጎጃም እያሉ ጎንደር እያሉ ወሎ እያሉ ለማጣላት የሚያደርጉ አሉ። እነሱ ናቸው ይሄ የሚያደርጉት እንጂ ሁሉም አንድ ነው። ከኦሮሞም ጋር ሰላም ነው። ከኦሮሞ ጋር ሀሳብ በመለዋወጥ በኦሮሞም ትግሉም እየቀጠለ በዚህም እያደረገ ወያኔ መጣል ነው ያለብን እንጂ ዝም ብለን በፌስቡክ text ስላረኩ እኔ ዛሬ ተነስቼ ቪዲዮ ስለሰራው ወይም አንዱ ስለሰራ ይሄ ምናምን አይደለም። እና ያው በሁሉም አካባቢ ትግሉ ይስፋ እና የአማራ ህዝብ ማለት ነው። የአማራ ህዝብ ያው text እያነበብኩ ስለነበር ነው ይቅርታ። የአማራ ህዝብ የሚታገለው ለኢትዮጵያ ነው፣ እንዳትሸወዱ። አማራ ይደራጅ በሚለው ነገር ምደግምላችሁ ለምንድን ነው ብዙ ሰው በጣም በጣም ይናደዳል በዚህ ሀሳብ ላይ። አማራ ይደራጅ በሚለው ብዙ text ነው የመጣልኝ። ብዙም ደስተኛ የሆነ ሰው አለ፣ ብዙም ደግሞ ደስተኛ ያልሆነ ሰው አለ። አማራ ይደራጅ በሚለው ላይ ለምን የሚደራጀው ትግሉን ትልቅ ነገር ላይ ትልቅ ቦታ ላይ ለማድረስ ነው፣ ነፃነትን ለማምጣት ነው። እስቲ እሺ ሌላ የሚታገል አለ? እስቲ እሰቡት እናንተ ራሳችሁ calculate አድርጉት። ለምን ከአማራ ውጭ ሌላ ብዙ የሚታገል የለም። ግዴታ ሆኖበት አይደለም። በአካባቢው ያለው የታጠቀ አካልም ስላለ የኢትዮጵያዊ ማንነት ደግሞ እንትን ይለዋል። በኢትዮጵያነቱ ስለሚያምን ኢትዮጵያን ነፃ ለማውጣት ጭንቅላቱ ላይ አለ። ለምን ከዚህ በፊት ከቅድመ አያቶች ከአባቶቻችን የወረሰው ታሪክ ስላለ ማለት ነው እንጂ አማራ ስላልነ ዘረኝነትን አይደለም። አማራ ስላልነ ሌላነትን አይደለም። በአካባቢያችን ያለውን ነገር እኛ ካልተናገርነ ሌላ ሰው መጥቶ አይናገርልንም። ከኦሮሚያ መጥቶ ሊናገርልኝ አይችለውም። ለምን አያውቀውም በእኛ በአማራ ክልል ያለውን ታሪክ። እኔም ደግሞ ከኦሮሚያ ያለውን ታሪክ አላቅም፣ አልናገርም። በኦሮሚያ ያለው ስለ ኦሮሞ ያለውን ስለ አንድነት ፈጥሮ ስለ ኦሮሞ ማውራት አለበት። እኔም ስለ አማራ ማውራት አለብኝ በማውቀው ደረጃ ማለት ነው። ከአማራ ማንም ስልጣን የሚፈልግ የለም። ይደራጅ የሚባለው ከኛ በላይ ያሉ ምሁር አሉ፣ የተማሩ አሉ፣ ከኛ በላይ የተማሩ አሉ። እነሱ ማንኛውም ነገር ያውቁታል። Political science የተማሩ አሉ፣ ብዙ ምሁሮች አሉ። ብዙ የተማሩ ስላሉ ሁሉም ነገር መሆን አለበት። እና ያለውን ነገር ሌላ አላችሁም፣ ባላችሁበት ወደ ትግሉ ከገበሬው ጋር ጎን በመሆን ወያኔ ፈርቶ ነው ያለ። 2009 ላይ ዘንድሮ ካልወረደ ከዚህ በኋላ አይወርድም። የምነግራችሁ አንድ እርምጃ ከሄደ ወያኔ አለቀልን ማለት ነው። አንድ እርምጃ ከሄደ በቃ ያልቅልናል። ወደፊት ነው እንጂ ወደኋላ ማድረግ አያስፈልግም። ወያኔ 97 ላይ አይታችሁታል። 97 ላይ አይታችሁታል። አሁን ትግሉ ከፈጣሪ የመጣ ነው። ማንም ቀስቃሽ ሳያስፈልገው በፈጣሪ ኃይል በህዝቡ የመጣ ስለሆነ እርግጠኛ ነኝ በቀጥታ ይወርዳልኝ። እመኑኝ ይወርዳል። ወያኔ 2009 ላይ ይወርዳል። አንድ ከሆነኛ ይሄ የብሔር ጠብነት ይሄ ኦሮሞ አማራ እንደዚህ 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 አማራን ለመከፋፈል አንዳንድ ጥቅሞች እንዳይቀርባቸው አንዳንድ ሰው የሚያደርጉት አያስፈልግም። እዚህ በኋላ ይሄ ገበሬ አልኳችሁ እየተታኮሰ ነው ያለ። ሚዲያ ላይ ስላልወጣ አይደለም፣ እንዳትሸወዱ። ሚዲያ ላይ ስላልወጣ አሁን እርግጠኛ ነኝ ሁሉም ፎቶ ብናወጣ የነሱን እንዲህ እንዲህ እየገደለ ይሄን ገደለ ፎቶ የነዛን ብናመጣ ፎቶ ይደርሰናል። ግን ማውጣት አንፈልግም። በፎቶ አናምንም። እኛ በተግባር ነው ማሳየት ምንፈልግ። በተግባር ነው ማሳየት ምንፈልገው። እና ያው እናሸንፋለን። ያው ቻርጅ ስለሌለኝ ነው ይቅርታ ላቋርጣችሁ ነው። ያለውን ነገር አሁን እየጠየቅኩኝ እነግራችኋለሁ። ያለውን ነገር እየተከታተል ያቀርብላችኋለሁ። እናሸንፋለን። ወደ አማራ ህዝብ ተቀላቀሉ። የአማራ በወሎ፣ በጎጃም፣ በደብረ ማርቆስ፣ በሁሉም ያላችሁት፣ በሰሜን ሸዋ ያላችሁት ሁሉም ሰው ባንድ ሆኖ ገበሬውን እንቀላቀለው። መሳሪያ ሞልቷል። መሳሪያ አትሰቡ። ለልምምድ ቦታ ሞልቷል። በቃ እየተዋጉ ነው ያሉ። ከጎናቸው በመሆን አብራችሁ መዋጋት አለባችሁ። ነፃነት ከዚህ ነው። እቤታችን ተኝተን ነፃነት አይመጣልንም እና አመሰግናለሁ። ኢትዮጵያ ለዘላለም ትኑር። እናሸንፋለን። ድል ለገበሬው ሕዝብ። እናሸንፋለን።